እንደምትመለከቱት ፈኪ ደግሞ ዛሬ ከረሙና ከዳጊ ጋር መታለች። ዶሮ ወጧን ሰርታ አውራ ዶሮ ተልጦ የታለ መረቁ እያብከነክነኛል እንደው በደረቁ እያለች ዶሮ ወጧን ይዛ ክሽን አድርጋ ይዛ ወንድ ልጅ ሆዱን ይወዳል በሚለው ሄዳለች ማለት ነው። እና ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። እና እንግዲህ ዛሬ ማታና ትላላችሁ ቪዲዮ like፣ share፣ sub እያደረጋችሁ አበረታቱኝ። ዛሬ እንግዲህ የመጣሁት በማን ነው ወዴት ነው በሚለው በፈኪና በነረሙ መጥቻለሁ። ፈኪ እንግዲህ ያው ከብዙ ሰዎች ጋር ትሰራለች፣ ከኢሳምም ጋር አለችው። ኢሳም እንኳን ከእሷ ጋር ከኢክራምም ጋር ጭራሹን ከ social media ጠፍተዋል ማለት ይቻላል እና የሉም ስለጠፉ ዛሬ ላይ ደግሞ እንግዲህ እሷ ያላት አማራጭ ብዙ ሰዎችን ትሞክራለች። በነገራችን ላይ መሞከሩ አይከፋም፣ ለመስራት የሰው ላይ መነሳሳቱ አይከፋም። በአንዱ ሲሉት በአንዱ፣ በአንዱ የማይሳካ ሲል በአንዱ መሞከር ይሄ ምንም አይደለም። ነገር ግን ያው አንዳንድ ጊዜ ለእሷ ከስሟ አንጻር እንግዲህ ያው ብዙ ሰው በእርግጥ እዛ ውስጥ የሚኮመቱት አሁን እንኳ ደህና ናቸው፣ የእሷ ተከታዮች ብቻ ስለሆኑ ያን ያክል የለም። በፊት ግን በጣም ይሰርቧት ነበር፣ ጫና ያበዙባት ነበር። አሁን ላይ ግን ካላስ ለካ ሁሉም አንድ አንድ ሰሞን ነው የሰው ልጅ የቻለውን ይመክራል፣ ስህተት ነው የሚለውን ይመክራል። ከዛ በኋላ ተሳዳቢ ራሱ ለካ ዝም የሚልበት time አለና አሁን ላይ እኔ እንጃ አላየሁም ስድብ ከቤቷ ገብቼ ነበርና ሁሉም ሰው ጎበዝ ነሽ ምናምን በርች በቃ ትለያለሽ ምናምን ነው የሚሉትና ያው ጥንካሬዋ እንዳለ ሆኖ እንዳልኳቸው አሁንም እንግዲህ ለስራ ነው ቀርባለኝ ከነረሙ ጋር። ረሙ እንግዲህ ጽጌረዳ እያለ እየተጎራረሰ ነው። ያው እንዳላት እንግዲህ እንዳልኳችሁ view ታገኝበታለች፣ እይታ ታገኝበታለች። እውቅናን ተሰደበችም አልተሰደበችም እውቅናን ታገኝበታለች። ነገር ግን በዛውም ልክ ደግሞ ብዙ ሰዎችም ደግሞ እንደዚህ ከእንደዚህ አይነት ከተለያዩ ሰዎች ጋር መሄዷን ምናምን በሌላ የተረጉሙታል ና ለዛም ነው እንግዲህ ከመግቢያው ላይ ሙዚቃውን ራሱ ሳይተምኗት ምንድን ያለው የሚያሟታል ሳይተምኗት ምናምንም ቦታዋን ሳያውቁ ያለ ነበርና መግቢያው ረሙ እንግዲህ በእርግጥ ጥሩ ልጅ ናት፣ የዋህ ናት፣ ምንም አታውቅም። ነገር ግን ሚዲያውን ነው ያላወቀችበት ብሏል ኢሳምና ልጅቷ ምንም አይወጣላትም። እንግዲህ የዋህ ናት፣ ጥሩ ናት። በዛ ላይ ለስራዋ ደግሞ ማንም ሰው ስራ ሲሰራ በቃ የሚያገኝበትን ነገር ነው። እሷ ላይ ደግሞ አሁን ላይ ያው ትዳርም ስለሌላት ያን ያክል ትዳር ቢኖር እንደዚህ አይነት ነገር ላይኖር ይችላል። የራሷ ሰው ጋር ነው እንጂ የምትሰራው። አሁን ላይ ደግሞ እሷ ራሷና ራሷን ብቻ ስለሆነ የምታስተዳድረው እንግዲህ በዚህ መልኩ እየሰራች ነው ያላቸው። So ከዛ አንጻር ያው ሁላችሁም እንግዲህ ያው ደህና አብሽር እያላችኋት ነው። እና ዶሮ ወጧ ደግሞ በጣም ይጣፍጣል፣ ይጥማል፣ ይጣፍጣል እያለች ነው። ማሻላ ተባረከላ፣ ደስ ይላል። በነገራችን ላይ ባለሙያ ሰው አሪፍ ነው። ሙያ ያያችሁት በሁሉም ቦታ ያስደስታል። በቃ ሰርታችሁ ከቤታችሁ እንደዚህ ይዛችሁ ስትሄዱ ምን ስትሉ የወለደ ላይ ነበር ያለችና ግን ደግሞ ከወለደ በላይ ናቸው እነሱ። እና ረሙ እንደ እውነት ለመናገር የሚዲያ ላይ የሚመጣውን ነገር እንዲያታምኑ በጣም ብዙ ነገር እያስተማረን ነው አይደለም። እና እንግዲህ እንዳልኳቸው ፈኪያን ራሱ ከስንት ሰዎች ጋር ስለምትሰራ ከብዙ ጋር በቃ በሌላ ነገር ብሎ ሰው ያስባል። ነገር ግን ያብራችሁ የሰራቻችኋቸው ጋር ለስራና ለስራ ቢሆን እንጂ ምንም አይነት ግንኙነት የማይኖራችሁ አይነት ሰዎች አላችሁ። በነገራችን ላይ ዩቱብ ላይ እኛ በቀላሉ በራሳችን ስለምናየው ሌላ ሚዲያ ላይ ምናልባት አላቅም፣ ግን እኛ በዩቱብም ስለሆነ ከሌላው ሚዲያ እኛ ዩቱብንም ስለሆነ የምናተኩረው ዩቱብ ላይ እውነት ለመናገር ሀታ እንደው በጣም ስራ ፈት ካልሆነ ቁጥር እንኳን የሚጠይቃችሁ የለም። እንደው ስናይ ማለት ነው ሁሉም ሰው ስራው ላይ ነው ትኩረት የሚያደርገውና ዩቱብ አንዳንዴ የምወደው ነገር ቢኖር ስራ ተትይዞ አንደኛ ስራው ያደክማል፣ በቃ ወጣ ውረዱ ምናምን። እነሱም አሁን በተገናኙ ሰዓት የሚያስቡት እርግጠኛ ነኝ ምን idea እንስራ፣ ምን እናርግ፣ በቃ ፈጠራ ፈጥረው ይሄ ያስጠላል ያስጠላም ብለው አስበውበት ምን ብለው ተጨንቀው ከዛ ነው እንግዲህ የሚሰሩት። እዛ ላይ ደግሞ የሰውን አመለካከት አስበው ይህን ብናደርግ ይሰርቡናል፣ ይህን ብናደርግ እይታ ይኖረዋል፣ ይህን ብቻ በጣም አስበውበት ስለሆነ በዛ ሁኔታ ስለዚህ ያው የሚያስቡት ስራና ስራ ነው ብዬ ነው የማስበው።
እኛ ለምን እዚህ በቀላሉ ራሱ live እንገባ? Live ስንገባ አሁን ሩጫችን ተደማመሩ፣ እንደዚህ እንበል፣ አብረን እንደግ፣ እንዲህ አድርጎ እንዲህ አድርጎ ዘይሩኝ ቪዲዮ በቃ እንደ ወንዱም ሴቱም እንደዛ ነው። ወንዶች ራሱ አሁን እስኪ በተለይ ዩቱብ ያላቸው ሰው እኛ ጋር አንዲት ነገር ትንፋሽ አይተነፈሱም። ሰላም አለይኩም ብሎ like አድርጎ ቤት ቪዲዮም ካለው ዘይሩ ብሎ ይወጣል እንጂ እንደዛ ማላገጥ መጫወት የለም በቃ። እና ዩቱብ ያኔ ቁም ነገር እና ቁም ነገር ብቻ ስለሆነ እንዲሁ ሳስበው እነሱም እንደዚህ ዩቱበሩ ሁላ ሌላ ግንኙነት ያላቸው አይመስለኝም። Normal ነው በቃ። ለምን እንደዛ ያልኩበት ምክንያት እንግዲህ ፈኪያ በጣም ብዙ ወንዶች ጋር ታይታለች፣ ሰርታለች፣ ከብዙ ሰዎች ጋር አዲስም ያልከፈቱ እየከፈቱ ግን እስካሁን ለምን 100K እንዳላስገባት አላውቅም። በነገራችን ላይ እሷን ብዙ አሰራም ዩቱቧ ላይ በእሷ በብዛት አትታይም አይደለ? በቀን በቀንም ስለማሰራም ይሆናል አለም ግን እስካሁን ሀዛ ወዲህ እየተነሱ ፍቅር እንኳ ራሷ 50K ገባኝ ወርስ ባልሞላት እሷ ግን ስንት ጊዜዋ ቆየች አይደለ? ለምንድን ነው የማታስገባት 100K በቻላችሁት አቅም ማለት ነውና ያው እንግዲህ comment ማይታ ምክር መመኩራት ልትመልስ ትችላለች፣ ልታስተካክልም ትችላለች። እንግዲህ ዛሬ ባታስተካክል በሂደት ታስተካክላለች። እና ብቻ ይሄ ዱንያ በጣም ያሳዝናል ሁላችንንም ማለት ነው። እና ዱንያ ሲባል የማንገባበት ነገር የለንም። በቃ ሱብሃንአላህ ሚዲያ ላይ ስንወጣ ደግሞ እየባሰብን ነው። እና አላህ መጨረሻችንን ያሳምረንና ዛሬ በድምጽ ከወጣን ነገ በእንትን ለብሰን እንወጣ። ከዛ ደግሞ እየተገለጥን እየተገለጥን ወላሂ ነው የምላቸው። አሁን ብዙ ሰዎችን ተመልከቷቸው። በጣም በቃ በፊት ሲለብሱ የነበረ ደግሞ አሁን አዲስ ፋሽን የጆሮ ጌጥ የሚወጣ ነገር መጥቷል። በዛ ላይ አንገት ይገለጣል። ከዛ አጭር ቲሸርት ይለበሳል። በቃ እየተባለ ትንሽ ትንሽ ጸጉር ይገለጣል። አላህ ሂዳያ ይስጠን ሁላችንንም፣ በሂደት ከሚበላሹ ሰዎች እንዲያደርገን አላህ ይጠብቀን። ነግበን ስለሆን ሁላችንንም አላህ ይሰትረን ያረብ ማለት ነውና ስለዚህ ከዛ አንጻር እንደ ሚዲያ ላይ የወጣን ሰው ይሄ ነው ብላችሁ ለመተረክ ከባድ ነው። በቃ በሂደት በዛ ላይ አዋላችሁ ይወስነዋል። አዋላችን ጥሩ ሰው ጋር ከሆነ ጥሩ አመለካከት ይኖረናል። ሶፊያ ማለት ነው። ሶፊያ አሁን ከፈኪ ጋር ስትሆን ማሻአላ አለባበሷ ጆሮ ጌጥ አታወጣም፣ ፈኪ ስለማታወጣ ማለት ነው። ፈኪን ያለባበሷ ደስ ትለኛለች። ጥንትን ብላ ነው የምንለብሰው፣ ጠርዛ በቃ በስርዓት ነው፣ አትገልጥም። እጇም ረዝም ነው። እንዲህ አይነት ነገር አይቼባት አላውቅም። በዚህ በኩል ማሻአላ። እና ሶፊም ታዲያ እሷ ጋር ሳለ በፊት ታስታውሷ ከሆነ ከሶፊ ጋር የነበራትን ፎቶ እና ቪዲዮ ማየት ትችላላችሁ። እዛ ላይ check ካደረጋችሁት በቃ እሷ ጋር ስመጣ በስርዓት ለብሳ በስርዓት በቃ ለባብሰው ደህና ሆኖ ነው የሚመጡት። ግን ሌሎቹ ጋር ስትሄድ በቃ እንደምትመለከቷት አሁን ላይ ጭራሽ አንገት በአንድ ጎን ያለው ተገልጦ ነው፣ ጆሮ ጌጥ ተገልጦ ነው። በቃ ለምን እንደው አይገባኝም፣ አላውቅም። ወላሂ ጆሮ ጌጥ ስለወጣ ውበት ይወጣል ማለት ነው። ወላሂ ለምን እንደው አላውቅም። ስንለብስ ነው የሚያምርብን። አሁን ሶፊ ወላሂ አንገቷን ስገልጥ ምንም አያምርባትም እንዲ ራሴ ማለት ነው። ግን እሷ በስርዓት ጥርት ዘርጋ ስለብስ በጣም ነው የሚያምረው። እና አንገቷ ደግሞ በብዛት ምንም ነገር እንትን ስለማትልበት ወላሂ ያስጠላል። እና አንዳንድ ጊዜ የሚያምርብንና የሚያስጠላብንን እንኳን መለየት የሚያቅተን ሰዓት አለና ሰው ስለተገለጠ እኮ አይደለም የሚያምረው፣ ወላሂ ውበት ሂጃባችን ነው። እና ለምን እንደው አላውቅም የለበሱ ለብሰው ከማይለብሱት አያደርገን ያረብ ማለት ነው። እና እኔ እዚህ አንገታችሁ የምትገልጡን ነገር በጣም ያስጠላኛል። እና በዛ ላይ ውበት የለውም። በቃ እስኪ comment አንብቡ። በቃ ብዙ ሰው ይመክራቸዋል። ገባችሁ? እዚህ ጋር ሌላውን አስተያየት ብቻ ሳይሆን ለራሳችሁ የምትባሉትን ነገር ምንም ለውጥ ለማያመጣ ነገር እናንተ የዚህ ጋር አንገታችሁን ተገለጣችሁ አልተገለጣችሁ እናንተ ማንነታችሁን የሚመለከት ተከታይ ነው ያላችሁ ዩቱብ ላይ ማለት ነው። እና አንገት ስለተገለጠ እናንተን ወከክ ብሎ እንትን የሚል አይነት ሰው አለ ብዬ አላስብም። አንገት ላይ ደግሞ ምንም አይነት ውበት የለም ሲጀመር ተገለጠ አልተገለጠ እና አላህ ሂዳያ ይስጠን በሂደት ከማበላሸት። እንደው ብዙ commenter ኦች አይቻለሁ። ሶፊ እንደው ቶፊቅ ጋር ስትመጣ ትበላሻለች ምናምን እያላችሁ ነበረና እና አዋላችንን እናሳምር በቻልነው አጋጣሚ ማለት ነው። እና እኛ ገና ስለሆነ አይምሯችን እንደ አዋላችን ነው የምንሆነው። ሙዚቃ የሚሰማ ስለ ሙዚቃ፣ የሆነ ነገር ሲያደርጉ የሆነ ነገር፣ ጆሮ ጌጥ ሲያወጡ ጆሮ ጌጥ፣ አንገት ሲገልጡ አንገት፣ ቲሸርት ሲያደርጉ ሱሪ። ሶፊን አላያቸውም? ማሪና ከሆነ አንድ ቀን በሱሪ መጥተው ምግብ እየበሉ ቶፊቅ አንስቷቸው እና የሰው ላይ አዋሉ ነው። እና አዋላችንን እናሳምር። ጀማ አላህ ይጠብቀን። ስህተት ካለብኝ አርሙኝ። በተረፈ ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ አብሬያችሁ ነበርኩ፣ ቲቪው ነበርኩኝ። ቪዲዮ like፣ share ያደረጋችሁ አበረታቱኝ።
አይከፈልበትም ማለት ነው። እና እስኪ እናንተስ የራሳችሁን አመለካከት ስጡ። እኔ ከተናገርኩት ስህተት ሊኖር ይችላል፣ ግን እኔ የራሴን አመለካከት ነው ያስቀመጥኩት። እናንተም ደግሞ እኔም ስህተት ካለብኝ comment ላይ ያስቀምጡልኝ። እንዲሁም ደግሞ በእነሱም ካስተላለፍኩት በቃ እውነት ነው የምትሉም ከሆነ እስኪ ሀሳብ አስቀምጡልኝ። በተረፈ ወዳችኋለሁ። በስደት ላይ ያላችሁት ወንድሞች አላህ ይጠብቃችሁ ከመጥፎ ነገር፣ የእረፍት እንጀራ ይወፍቀን ያ ረብ በቃችሁ። ብሎም ደግሞ በሰላም ሀገራችን የምንኖር ያድርገን። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ይብዛልኝ በያላችሁበት። Like፣ share፣ sub ማድረጋችሁን አትርሱ። በድጋሚ የደወል ምልክቷን በመጫን የምለቃቸው ቪዲዮ እንዲደርሷችሁ ይሆናል። ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።